በደንብ ለቁርአንም ሆነ ለዲናዊ እንቅስቃሴዎች ልዩ ትኩረት እንድሰጥ ያደረገኝ አንድ ገጠመኝ ነበረ። በመሀል እዛው መድረሳ ላይ ኡስታዝ አሚር አወል የሚባል ኡስታዝ ገብቶ ነበርና 2004 አካባቢ ያኔ ድምጻችን ይሰማ አካባቢ ነበርና ይሄ randomly ብዙ መጽሐፎች ይዞ መጣና ለሁሉም ተማሪ randomly ትንሹም ትልቁም ለሁሉም ተማሪ መጽሐፍ ሰጠና እንደ አጋጣሚ እኔ እጅ ላይ ደረሰኝ ጀነት እንገናኝ የሚለው መጽሐፍ ነበር። ውስጥ ሁለተኛ ክፍል ተማሪ እያለሁ ነበርና ያንን ጀነት እንገናኝ የሚለውን መጽሐፍ ሳነበው ውስጥ ላይ ያሉት ባለታሪኮች በጣም ደስ የሚል ታሪክ ነው ውስጡ ላይ ያለው እና ልዩ ጉጉት ያሳድራል።
ታነብ ነበር የዛን ሁለተኛ? የሚገርም ነው፣ የሚገርም ነው። የሁለተኛ ክፍል ተማሪ ሆኖ መጽሐፍ የሚያነብ ማግኘት በዚህ ጊዜ almost ተአምር ነው።
ይስባል። እንደ ስጦታም ስለተሰጠ ልዩ ቦታ ትሰጠዋለህ። ከኡስታዝም ስለሆነ የተሰጠ ማለት ነው። እና እዛ ላይ ያሉት ታሪኮች በጣም ደስ የሚሉ ታሪኮች ነበር እና አሁን ላይ ምን ያህል መዘናጋት ውስጥ እንዳለ በትንሹ እንኳን ታስተውላለህ። ያን ያህል በዛ እድሜ ላይ
ያንን ነገሮችን በደንብ አታገናዝብም።
ባታቅም እንኳን ታሪክ ስለሆነ የተወሰነ ይስብሃል።
ደስ ይላል።
እዛ ላይ የሚነሱ ነገራቶች በጣም ይስቡሃል ምናምን ነገር። ያኔ ነው በቃ ልዩ ትኩረት መስጠት የጀመርኩት መድረሳ ላይ ማለት ነው።
Moment ኡ ምንድን ነበር ምልህ? አሁን አንተ ያ random የሆነ መጽሐፍ ነው፣ በእርግጠኝነት ታሪኮቹም randomly ተበታትነው ያሉ ናቸው ብዬ አስባለሁ። ወደ ቁርአኑ ምን ሳበህ?
ወደ ቁርአኑ የሳበኝ ነገር by the way እንዲህ specifically ወደ ቁርአን አይደለም የተሳብኩት፣ ወደዛ ብቻ አይደለም። እዛ ላይ ያሉትን ባለ ታሪኮች ስመለከት ለዲኑ ነው ሙሉ ለሙሉ መሳብ የመጣው። እዛ እድሜ ላይ ለሁሉም የዲኑ ዘርፎች አሉ አይደል? ለሰላቱም ለምናምኑም በሁሉም ዘርፍ ነው በቃ በደንብ በርትቼ ለመቀጠል ያሰብኩት የነበረው። በጣም መነሳሳት ነው የፈጠረልኝ ባጭሩ ማለት ነው።
እድሜ ትዝ ይልሃል?
ወደ ሁለተኛ ክፍል ማለት አሁን second year ተማሪ ነኝ። ውስጥ ወደ 8 ዓመት ወር 7 ዓመት
ምናምን እያለ ማለት ነው። የሚገርም ነው። 7 ዓመት 8 ዓመት ልጅ ሆነ መጽሐፍ አንብበህ እንደዚህ አይነት conclusion ላይ መድረስ ያው መወፈቅ ነው በእርግጠኛነት እንጂ ሌላ ነገር ነው፣ ሌላ ነገር ካልሆነ፣ እንዲህ ከአላህ ያልሆነ ነገር ካልሆነ በስተቀር obviously የምናየው ነገር ስለሆነ አሁን በተለምዶ ትመለከታለህ እኮ ሁለተኛ ክፍል ተማሪ በዚህ ጊዜ የዋህ ነው በጣም፣ በቃ ብዙ ነገሮችን አይፈጥንም ምናምን። በተለይ እንደዚህ serious የሆኑ okay እኔ እንዲህ ማንነቴ እንዲህ መሆን አለበት የሚል just የሆነ ስልክ መነካካት ላይ ምናምን የሆነ chat ምናምን ማድረግ ላይ ሊፈጥን ይችላል የሆነ ነገር እንትን ማለት ላይ፣ ነገር ግን deep inside ነገሮችን አይቶ ምናምን የሆነ conclusion ላይ መድረስ እኔ ከባድ ነገር ነው ብዬ አስባለሁ። አልሐምዱሊላህ።